ሬሳ በየመንገዱ ተጥሏል። የመቃብር ስፍራዎች ስለሞሉ ቀናት ጠብቃችሁ ተራችሁ ሲደርሳችሁ ትቀብራላችሁ ተብለው ብዙዎች እየጠበቁ ነው። ልጆች ወላጆቻቸውን በጩኸት እየተሰናበቱ ነው።
Y la sangre, Dios mío lindo. Mire, Dios mío lindo, cómo lo... ¡Oiga, llévese eso!
ፔቲታ ትባላለች። ኦርላንዶ ባለቤቷ ከሆስፒታል ሕክምና የለንም ተብሎ ከተመለሰ በኋላ አረፈባት። ሬሳውም በቤት ውስጥ 4 ቀናትን አሳለፈ። ሽታው ለመገመት የሚከብድ ነበር። ውጪ ወጥተን በረንዳ ላይ ነበር ስንተኛ የነበረው ብላለች። በከተማይቱም የሬሳ ሳጥን እጥረት አጋጥሟል። የሰው ልጆች ሬሳም በፕላስቲክ እየተጠቀለለ እየተከመረ ነው። ግራ መጋባት፣ ጩኸት በዚያ ከተማ ሰፍኗል። በጓያኪል ከተማ ኢኳዶር ኮቪድ-19 የዳበረ ሕክምና በሌላቸው ድሃ ሀገራት ሲስፋፋ ምን ሊመስል እንደሚችል ምሳሌ የሆነች ከተማ። ጸሐፊና አቅራቢ አሽሩካ ነኝ። እውነታውን እናውቅ ዘንድ የተዘጋጀ አጭር ዘጋቢ ቪዲዮ። ዓለም በአንድ ወረርሽኝ እየታመሰች ባለችበት በዚህ ወቅት በጋላፓጎስ ውብ ደሴቶቿ የምትታወቀዋ ኢኳዶር የሚወጡ ዜናዎች እጅጉን ዘግናኝ ሆነዋል። ያደጉት ሀገራት በሽታውን መቋቋም ባልቻሉበት በዚህ ወቅት በኢኳዶር ያለው ሁኔታ ጥሩ ሕክምና በሌለባቸው ሀገራት ምን ሊፈጠር እንደሚችልም ስዕል ሊሰጠን ይችላል። የመቃብር ቦታዎች ሞልተዋል። አባት ልጁን፣ ልጅ እናቷን ለመቅበር ወረፋ በመጠበቅ ላይ ናቸው። ኢኳዶር በላቲን አሜሪካ የኮቪድ-19 ከፍተኛ ስርጭት ያለባት ሀገር ነች። በተለይ ከ2 ሚሊዮን በላይ ነዋሪዎች ባሉባት ጓያኪል በተባለች ከተማ ከፍተኛ ስርጭት አለ። በሀገሪቱ እንደ ወርልድ ሜትርስ መረጃ 9468 ሰዎች ተይዘዋል። 474 ሰዎች ሞተዋል። 1061 ሰዎች ደግሞ አገግመዋል ተብሏል። እንዲህ ይባል እንጂ ቁጥሩ ከተነገረው እጅግ ሊበልጥ እንደሚችል ይገመታል። ዘስታር እንደሚለው በጓያኪል ብቻ ከ3500 ሰዎች በላይ ይገመታል። ከ4000 በላይ ሰዎችም እንደተያዙ እየተነገረ ነው። በኢኳዶር የመጀመሪያው ሪፖርት የተደረገው በፈረንጆቹ February 29 ነበር። ቢቢሲ የሀገሪቱን ባለስልጣን ጠቅሶ እንደዘገበው በጓያኪል ከተማ ብቻ ባለፈው ዓመት በተመሳሳይ ወቅት ከነበረው ሞት ጋር ሲነጻጸር በ6000 ብልጫ አሳይቷል። በዚህ ከተማ ከሚሞተው ሰው ብዛት የሬሳ ሳጥን ስለጠፋ በካርቶንና በርካታ ቀናት መጠበቅ ስላለባቸውም እንዳይሸት በፕላስቲክ ሬሳን መሸፈን ግዴታ ሆኖባቸዋል። ጉዳዩ ከአቅሜ በላይ ነው ያለው የሀገሪቱ መንግስትም የሟቾችን አስክሬን በኮንቴነር ለጊዜው ማቆየትን መርጧል። የከተማይቱ ማዘጋጃም በየመንገዱና በየስርቻው የተጣሉ ሬሳዎችን ሰብስቧል። አሳዛኝ እውነታው ይሄ ነው። የሰው ልጆች ታሪካዊ ትግልና ሽንፈት። እንዲያው ጓያኪል በቅርቡ እንባዋ ይታበስ ይሆንን? ያደርግላቸው። በዓለም ዙሪያ ሕይወታቸውን ላጡ ሁሉ ነፍስ ይማርልን። እንጠንቀቅ፣ ቸላ እንበል፣ ነግበኔ እንበል። የጤና ባለሙያዎች ሳይታክቱ የሚነግሩንን እንስማ። ብልህ ከሌሎች ይማራል፣ ሞኝ ከስህተቱ ይማራል እንዲሉ እስኪደርስብን አንጠብቅ። ፈጣሪ ሀገራችንንና ዓለማችንን ይጠብቅልን። አበቃው።